ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን የጥቅምት 27 ቀን 2012 ዓ.ም የዕለቱን ዋና ዋና ዜናዎች የሩስ ተስፋዬ ይዤ ቀርቤያለሁ። ዜናዎቹን ያጠናቀረው ጌታቸው ወርቁ ነው። አብራችሁን ቆዩ። 75 የህሊና እስረኞች መግለጫ ሊሰጡ ነው። የሰብአዊ መብት ተቋማት፣ የዲፕሎማቲክ ማህበረሰብ አባላት፣ ጋዜጠኞችም ተጋብዘዋል። በቅርቡ በመታወቂያ ዋስ ከእስር ከተፈቱ ከ100 በላይ እስረኞች ውስጥ ከአዲስ አበባና ከክልሎች የተሰባሰቡ 75 የሚሆኑ የህሊና እስረኞች ነገ ጠዋት መግለጫ ሊሰጡ ነው። አርብ ጥቅምት 28 ቀን 2012 ዓ.ም ከጠዋቱ 4 ሰዓት ላይ ከሶራምባ ሆቴል ፊት ለፊት በሚገኘው ባልደራስ ጽሕፈት ቤት ጋዜጣዊ መግለጫ ይካሄዳል ተብሏል። በመግለጫው የህሊና እስረኞች ስለታሰሩበት ሁነት፣ ስለ ፖሊስ የምርመራ ሂደት፣ ስለ ፍትህ ስርዓቱ፣ ስለ እስር ሁኔታና ስለ ሰብአዊ መብት አያያዝ በተጨባጭ የተመለከቱትን ይናገራሉ ተብሏል። ከእስር የተፈቱት የህሊና እስረኞች ቀደም ሲል የመንግስት ሰራተኞች የነበሩ መምህራን፣ የሲቪክ ማህበራት ሰራተኞች፣ ጋዜጠኞችና አክቲቪስቶች መሆናቸውን ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ለኢትዮ ኦንላይን ተናግሯል። ጋዜጣዊ መግለጫውን በዋናነት ለጋዜጠኞች፣ ለሰብአዊ መብት ጥበቃ ተቋማት ሰራተኞች፣ ለዲፕሎማቲክ ማህበረሰብ አባላትና ለአክቲቪስቶች መዘጋጀቱን የነገረን የሰብአዊ መብት ተሟጋች እስክንድር ነጋ የዲፕሎማቲክ ማህበረሰብ አባላት አማርኛ ቋንቋ ማድመጥ የሚችሉ ወኪሎቻቸውን እንዲልኩ አሳስበናቸዋል ብሏል። ለዘጋቢያችን በዕለቱ እንደ ከዚህ ቀደሙ ሊረብሹና ሊበጠብጡ የሚመጡ ቡድኖች ካሉ ለፖሊስ የህግ ከለላ እንጠይቃለን ሲል የገለጸው እስክንድር ነጋ በሰለጠነ መንገድ በንግግር ሀሳባቸውን የሚገልጹ ከሆነ ግን እኛን ስላልመሰሉና የእኛን ሀሳብ ስላልደገፉ ብቻ እኛ አንቃወማቸውም፣ አናገላቸውም። ይህ ነው ስልጡን መንገድ ብሏል። ሆኖም በቡድን ተደራጅተው እናጠቃለን ካሉ ግን ራሳችንን የመከላከል መብታችንን እንጠቀማለን። ለዚህ ህግ በማስከበር ሂደት ፖሊስ ይተባበረናል ብለን ተስፋ እናደርጋለን ብሏል። በሰኔ 15 ቀን 2011 ዓ.ም በአዲስ አበባና በባህር ዳር መፈንቅለ መስተዳደር በተባለው ግጭት ታስረው የተፈቱ የአዲስ አበባ ከተማ ባላደራ ምክር ቤት አባላት፣ ጋዜጠኞች፣ አክቲቪስቶች፣ የመንግስት ሰራተኞችና የሲቪክ ማህበራት ሰራተኞች የነበሩ ዜጎች ስለተፈጠረው ሁኔታ ዓለም አቀፍ ማህበረሰብ ሀቁን እንዲረዳ ዝርዝር ማብራሪያ ይሰጣሉ ሲል በቅርቡ ከእስር የተለቀቀው አቶ ስንታየው ቸኮል ለኢትዮ ኦንላይን ተናግሯል። ከሰኔ 15ቱ ቀን ሀገራዊ ሁነት ጋር በተያያዘ 100 ዜጎች ጋር አብሮ መታሰሩን የተናገረው አቶ ስንታየው ቸኮል ጋዜጠኛ ኤልያስ ገብሩን ጨምሮ ሌሎች 22 እስረኞች ጋር ባለፈው ሳምንት በመታወቂያ ዋስ መፈታታቸውንም ገልጿል። ማንነትን መሰረት አድርጎ የተፈጸሙ ግድያ በገለልተኛ ወገን እንዲጣራ ኢሃን ጠየቀ። ኤፍራታ ዝና ተከታዩን ዝርዝር ዘገባ እንደሚከተለው ታቀርበዋለች።
ሰሞኑን በኦሮሚያ በድሬዳዋና በሐረር የተፈጸመው ማንነትን መሰረት ያደረገው ግድያ በገለልተኛ ወገን ተጣርቶ ለሕዝብ ይፋ እንዲሆን የኢትዮጵያውያን ሀገር አቀፍ ንቅናቄ ኢሃን ፓርቲ መንግስትን ጠይቋል። ፓርቲው ዛሬ ሐሙስ ጥቅምት 27 ቀን 2012 ዓ.ም በሰጠው ጋዜጣዊ መግለጫ ላይ እንዳስታወቀው በተጨባጭ የሆነው ሁሉ በገለልተኛ ወገን እንዲጣራ ትኩረት አድርጎ እንደሚሰራ አሳውቋል። ጉዳዩ ለፖለቲካ ፍጆታ በሚል አለባብሶ ማለፍ በዜጎች ሕይወት እንደመቀለድ ይቆጠራል ብለዋል። ኢሃን በመግለጫው በሀገር ውስጥ የጸጥታ ችግሩ በዚህ ሁኔታ ከቀጠለ መጪውን ምርጫ በሰላም ለማከናወን አስቸጋሪ እንደሚያደርገውም አሳስበዋል። የአዲስ አበባ ከተማ አስተዳደር ነዋሪዎች ራሳቸውን በራሳቸው የማስተዳደር ህገ መንግስታዊ መብታቸው እንዲከበርም የኢትዮጵያውያን ሀገር አቀፍ ንቅናቄ ገልጿል።
ባለስልጣናት ስልጣን መልቀቂያ ስለማስገባታቸው መረጃ እንደሌላቸው የጠቅላይ ሚኒስትሩ አማካሪ ገለጹ። የሀገሪቱን ርዕሰ ብሔር ጨምሮ የተወሰኑ ባለስልጣናትና ሚኒስትሮች ስልጣን ሊለቁ ነው የሚል ወሬ ከሰሞኑ በማህበራዊ የትስስር ገጾች ለብዙዎች ተደራሽ ሆኗል። ሁኔታውን ለማጣራት በተንቀሳቃሽ ስልካቸው የደወለላቸው የጠቅላይ ሚኒስትር አብይ አህመድ አማካሪ በጉዳዩ ላይ መረጃ የለኝም ብለዋል። በማህበራዊ የትስስር ገጾች ለጊዜው በውል ባልታወቀ ምክንያት ስልጣን ሊለቁ መሆኑ ከተነገሩት ውስጥ የሀገሪቱ ርዕሰ ብሔር ሳህለወርቅ ዘውዴና የጤና ጥበቃ ሚኒስትር ዶክተር አሚር አማን ጉዳይ ዋና መነጋገሪያ ሆኗል። ጉዳዩን ለማጣራት በተንቀሳቃሽ ስልካቸው ላይ የደወለላቸው የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ስለ ባለስልጣናቱ መልቀቂያ ማቅረብ አለማቅረብ ምንም የማውቀው ነገር የለም፣ በጉዳዩ ላይ ምንም አይነት መረጃ የለኝም ሲሉ አስተባብለዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ለጤና ጥበቃ ሚኒስትር ዶክተር አሚር አማን የግል ስልካቸው ላይ ደውለን ሁነቶችን ለማወቅ ያደረግነው ጥረት ለጊዜው ምላሽ ባለማግኘታችን አልተሳካም። ነገር ግን የሚኒስትሩ የቅርብ ሰዎች ጋር ደውለን ያገኘነው መረጃ እንደሚያመላክተው ቀደም ሲል ጀምሮ የጤና ጥበቃ ሚኒስትር ሚኒስትርነትን ቦታ ለመያዝ በኢህአዴግ እህት ድርጅቶችና በአጋር ፓርቲዎች ውስጥ ፖለቲካዊ ፍትጊያ እንዳለ ገልጸው፣ ሚኒስትሩ በተለያዩ ፖለቲካዊ ጫናዎች ኃላፊነታቸውን ለመልቀቅ ስለመወሰናቸው ግን ተጨባጭ መረጃ እንደሌላቸው ለዘጋቢያችን ገልጸዋል። በጉዳዩ ላይ ተጨባጭ መረጃ እንዳገኘን በፍጥነት የምናሳውቅም ይሆናል። በጉጂ የመኪና አደጋ የአንድ ሰው ሕይወት አጠፋ፣ በርካቶችንም ለጉዳት ዳርጓል። ኤፍራታ ዝና ተከታዩ ዝርዝር ዘገባ እንደሚከተለው ታቀርበዋለች።
በኦሮሚያ ክልላዊ መንግስት በጉጂ ዞን ዛሬ ጠዋት በደረሰ የመኪና አደጋ የአንድ ሰው ሕይወት ሲያልፍ በርካቶች ላይ ጉዳት መድረሱን ለማወቅ ተችሏል። ዛሬ ጥቅምት 27 ቀን 2012 ዓ.ም ጠዋት በጉጂ ዞን ዋድራ ወረዳ በደረሰው የመኪና አደጋ የአንድ ሰው ሕይወት ሲያልፍ በርካታ ተሳፋሪዎች ላይ ከባድ የአካል ጉዳት መድረሱ ተገልጿል። በአሁኑ ጊዜ ጉዳት የደረሰባቸው ሰዎች በአዶላ ዋዩ አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው ነው።
የሲዳማ ክልል ህዝበ ውሳኔ የመራጭነት ምዝገባ መካሄድ ጀምሯል። የሲዳማ ህዝበ ውሳኔ የመራጮች ምዝገባ ዛሬ ጥቅምት 27 ቀን 2012 ዓ.ም በሁሉም የሲዳማ ዞኖች የተጀመረ ሲሆን ለቀጣይ 9 ቀናት እንደሚቆይ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በተለያዩ የምርጫ ጣቢያዎች የመራጮች ምዝገባ ሰላማዊ በሆነ መልኩ እየተከናወነም ይገኛል። በርካታ ሰዎችም ምዝገባ እያከናወኑ እንደሚገኝ ተነግሯል። ቦርዱ ህዝበ ውሳኔውን ለማከናወን ለወራት ዝግጅት ሲያደርግ የቆየ ሲሆን ለምርጫው ስኬትም ከ6000 በላይ የምርጫ አስፈጻሚዎችን አሰልጥኖ ማሰማራቱም ይታወሳል። ምርጫ ቦርድ በሲዳማ ዞን አስተዳደርና በሐዋሳ ከተማ መስተዳድር 598 ቀበሌዎች፣ 1692 የምርጫ ጣቢያዎች ማቋቋማቸውንም አስታውቆ ነበር። ዘገባው የአዲስ ማለዳ ነው። ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ጤና ይስጥልኝ።